ሰላም ሰላም፣ እንደምን አላችሁልኝ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። እንደገና ኦርቶዶክስን አስመልክቶ ኦርቶዶክሳውያን በትናንትናው ዕለት በቲክቶክ ያደረግነውን አስመልክቶ መጽሐፈ መክብብ የሰለሞን ሐሳብ ነው፣ አብዛኛው የሰለሞን ሐሳብ ነው። ስለዚህ የእግዚአብሔር ቃል ነው ማለት የምንችለው ከፍሎ ነው። ከፍሎ የእግዚአብሔር ቃል ነው፣ ከፍሎ ደግሞ የሰለሞን ሐሳብ ነው እና መለየት አለብን የሚል ስፒሮስ እና ጎይቶም በዛ ሐሳብ ላይ ሲያቀርቡ ስለነበር መጽሐፉንን እንዴት ነው መጽሐፍ እንዴት ነው የእግዚአብሔር ቃል ግማሹ የሰው ሐሳብ ነው፣ ግማሹ የእግዚአብሔር ቃል ነው ብለን ነው የምናምነው? እንዴት ነው? ለምን የእግዚአብሔር ቃል ተባለ? እግዚአብሔር እንዴት እግዚአብሔር በዛ መጽሐፍ ቅዱስ ውስጥ የሚናገሩ ብዙ ሰዎች ብዙ ነገሮች አሉ፣ ብዙ ንግግር የሚያደርጉ እንዴት እንረዳዋለን? ታዲያ እግዚአብሔር ነው ሁሉን ተቆጣጥሮ እንዲጻፍ ያደረገው እና በእግዚአብሔር ቃል ላይ ያለን አመለካከት እንዴት ነው የሚል ነው። እና ባለፈው ፕሮግራሜ እንዳቀረብኩት እነዚህ ሰዎች የሃይማኖት ትልቅ የሆነ የሃይማኖት ጽንፍ አክራሪነት ስላለባቸው ነው እንትን የሚሉት፣ መጽሐፍ ቅዱስን ለራሳቸው ጥቅም ለማድረግ የሚፈልጉት። ደግሞ መጽሐፍ ቅዱስ እንደተጻፈ እንደተናገረው ማንም ጴንጤ ይሁን ምን ይሁን የፈለገ ይሁን ለራሱ ሊያውለው አልተፈቀደም። ለምን? ንብረቱ የእግዚአብሔር ነው። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩት። ስለዚህ የእግዚአብሔር ነው፣ ንብረቱ የእግዚአብሔር ነው። በሙሉ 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 ከዘፍጥረት 1:1 እስከ ራእይ 22:21 ያለው እስከ መጨረሻዋ ያለው የእግዚአብሔር ንብረት ነው። የፈለገው ይናገረው፣ እግዚአብሔር በፈቀደው የእግዚአብሔርን ሐሳብ ነው እንትን የሚለው፣ የእግዚአብሔርን ሐሳብ እቅድ ነው የያዘው። መጽሐፍ ቅዱስ ማለት እንደዛ ነው። በመላዋ ከሀ እስከ ፐ ድረስ የእግዚአብሔር ቃል የእግዚአብሔር ነው። ስለዚህ የአውላድ የድንቅ ድንቅ ድንቃ ድንቅ መጽሐፎች የሞት መጽሐፎች ናቸው። የካቶሊክ፣ የኦርቶዶክስ፣ የካቶሊክ ሌላም ቢሆን የማንኛውም መጽሐፍ የሞት መጽሐፍ ነው። የሕይወት መጽሐፍ እግዚአብሔር ቃል ነው። እግዚአብሔር ቃል። ስለዚህ እንትን ላይ እንሄድና እንመለከታለን። መክብብ ላይ እንሄዳለን። Ecclesiastes ይባላል። Ecclesiastes የግሪኩ ነው። በግሪክ ነው እንትን ያደረጉት። ዕብራይስጡ ምን ይለዋል የሚለውን ነው። דברי קהלת ይላል። የኮህሌት ቃላቶች፣ ኮህሌት ወይም the words of the preacher፣ የሰባኪው ቃል፣ የሰባኪው ቃል ይለዋል። እንግሊዘኛውን በትክክለኛ እንትን አላለውም። አማርኛው ምን ይለዋል? አማርኛው ምን ይለዋል? አማርኛው ምን ይለዋል? መክብብ ነው። መክብብ ምን መሆኑ በኢየሩሳሌም የነገሰው የሰባኪው ልጅ የዳዊት ልጅ ቃል ይላል። ሰባኪው ነው የሚለው። ሰባኪው አማርኛው መክብብ ይለዋል። መክብብ ሰብሳቢ ከባቢ ማለት ነው። በአጠቃላይ ስናየው ኮህሌት ማለት ይሰበስባል፣ የሰበሰባቸውን ደግሞ ይከባል። ምን ያደርጋል? ይሰበስባል። ኮህሌት ማለት ምን ማለት ነው? ሰብሳቢ ከባቢ ማለት ነው። ሰብስቦ ይከባል። የክርስቶስ ምሳሌ ነው። እዚህ ላይ ይህንን የሚያደርግ ክርስቶስ ነው። የሰበሰብ እረኛ፣ የበግ እረኛ ነው። በጎች በበጎች ነው የሚመሰሉት። ተሰብሳቢዎች የሚሰበሰቡት በምንድን ነው የሚመሰሉት? በበጎች ነው የሚመሰሉት። ኮህሌት ማለት ሰብሳቢ ከባቢ ነው። ሰብስቦ የሚከብ ነው።
አማርኛው መክብብ አለው። መክብብ በሙሉ ገጽታውን ባይገልጸውም በከፊል እንትን ብሎታል። ምክንያቱም በአንድ ቃል መግለጽ ያስቸግራል። ሰብሳቢ ከባቢ ነው። ሰብሳቢ ሰብስቦ דברי קהלת בן דוד፣ ዳዊት ማለት ዴቪድ ማለት ነው፣ ዳዊት ማለት ነው። בן ልጅ ነው፣ የዳዊት ልጅ። מלך בירושלים፣ בירושלים፣ בירושלים מלך ንጉስ፣ בירושלים በኢየሩሳሌም የነገሰው፣ በኢየሩሳሌም የነገሰው የዳዊት ልጅ ኮህሌት። ሰለሞን ብሎ አይለውም እኮ እግዚአብሔር። ለምን? እግዚአብሔር በፈለገው ነዋ። መጀመሪያ ሰለሞን ብዙ ችግር አለበት፣ ብዙ ችግር አለበት። ስለዚህ እግዚአብሔር አስቀድሞ ያስቀመጠው ለምን የሰለሞን እንትኖች ለምን አላለው? እንደ ምሳሌ እንደሌለው ይህ ሰለሞን ንስሐ የገባበት ነው። እግዚአብሔር ሰለሞንን ወደ ንስሐ ያመጣበት ነው። ይህ መጽሐፍ ምንድን ነው? እግዚአብሔር ሰለሞንን ወደ ምን ያመጣበት? ወደ ንስሐ። ምክንያቱም ስቶ ነበር፣ በብዙ ነገር ስቷል። ብዙ ሰዎች እንዲያውም እኮ ብዙ የስነ መለኮት አስተማሪዎች ሰለሞን መዳን የለም የማይገባው ነው ነው የሚሉት። ልቡ በአሞራዊ በግብፃውያን በእንትን በሴቶች ብዙ ሴቶችን አገባ። በማምለኪያ እንትኖች ለነሱም ደግሞ የጣዖት ቤቶችን ሰራላቸው። እንዲህ እግዚአብሔር ወጥቶ ነገር ግን እግዚአብሔር እንደገና የንስሐ ጊዜን ሰጠውና ይህንን መጽሐፍ እንዲጽፍ አደረገ። የንስሐ መጽሐፍ ነው። ንስሐ የገባበት መጽሐፍ ነው። ያ ንስሐ የገባበት ነው እና እግዚአብሔር በዚህ ላይ እንትን የሚያደርገን ወደ ክርስቶስ ነው የሚያመጣው። ንስሐ ስትገባ ወደ ክርስቶስ ነው የምመጣው። ክርስቶስ ነው የምትመስለው። ምናምንቴ ሁነህ የኖርከው ሁሉ፣ ተበላሽተን የኖርነው ሁሉ ወደ ክርስቶስ ነው የምንመስለው። ጳውሎስ ክርስቶስን እንደምመስል እኔን ምሰሉ አለ። እንዴ ጳውሎስ አሳዳጅ አይደል? ጳውሎስ እንትን አይደል? ጳውሎስ መደርደር ትችላለህ፣ መክሰስ ትችላለህ። ዓለም እንደዛ ነው የሚያደርገው፣ ይከሳል። ክርስቶስ ጋር ነጻ ነጻ ነው። የእሱ ምሳሌ ነው የሚያደርገው። እና መጽሐፉ ገና የሚጀምረው ኮህሌት ነው። አይሁዶች ምን ይሉታል? እዚህ ለምሳሌ ኮህሌት because he gathered፣ ምክንያቱም ሰብስቧል። קהל קהל ሰብሳቢ ሰብስቧል። And some say that he would say all his words to assembly፣ ቃላቱንም ለሰበሰባቸው ይናገራል። በካሂሎት ክሂሎት ምንድን ነው? እሺ ዕብራይስጥ በአዲስ ኪዳን ይህንን እናገኘዋል። ስሙ፣ ይሄ ራእይ ምዕራፍ 3 ነው። ራእይ ምዕራፍ 3 በምን በአይሁዶች።
ואתן לו את כוכב השחר.
מי שאוזן לו, ישמע נא מה שהרוח אומרת לקהילות.
מי שאוזן לו ማንም ጆሮ ያለው ቢኖር ישמע נא ይስማ מה אומרת רוח אומרת לקהילות መንፈስ ለከሂሎት ኮሄሌት የሚለው እዛ ነው የመጣው። ለቤተ ክርስቲያን የሚለውን ይስማ። ቤተ ክርስቲያን ማለት ይሄ እዚህ ላይ ኮህሌት ከምን ጋር የተያዘ ነው? ከቤተ ክርስቲያን። ቤተ ክርስቲያን ምንድን ማለት ነው? ስብሰባ ማለት ነው። መሰብሰቢያ፣ የቅዱሳን ስብሰባ፣ በአንድ ላይ መሆን፣ እግዚአብሔርን ለማምለክ እግዚአብሔርን እንትን ለማለት ሲመጡ በአንድ ላይ የሚሆኑት ነው። מי שאוזן לו ማንም ጆሮ ያለው ቢኖር ישמע נא ይስማ מה רוח אומרת לקהילות קהילות ኮህሌት መንፈስ ለአብያተ ክርስቲያናት የሚለውን ይስማ ይላል። ይስማ። ያ ጌታ ይባረክ። ኢየሱስ ጌታ ነው።
גדולה אם לא ישובו ממעשיהם. אהרוג במוות את בניה, וידעו כל הקהילות, שאני הוא הבוחן כליות ולב, ואתן לכם איש איש כמעשיכם.
אבל אומר אני לכם, לשאר הנמצאים בתיאטירה.
ያ ይቀጥላል። ወደኋላ አረኩት ብዬ ነበር። ኮሄሎት ነው የሚለው፣ ለኮሄለት፣ ለእያንዳንዱ ቤተ ክርስቲያን፣ ለዚህ ቤተ ክርስቲያን ኮሄሌት፣ ከሄሎት፣ ከሄሎት፣ ከሄሎት። ያ ከሚለው የመጣ ነው። ኮሄሌት ከሚለው የመጣ ኮሄሌት፣ ኮሄሌት፣ ኮፍ ሄይ ላሜድ ታብ፣ ኮሄሌት፣ ኮሄሌት፣ ኮሄሌት። ኮሄሌት ምንድን ነው? የሚሰበስብ። ኮሄሌት ሰብሳቢ ማለት፣ ሰብሳቢ ከባቢ፣ ሰብሳቢ ከባቢ ይሰበስባል። ሰባኪ ይሉታል። ሰባኪ ለምንድን ነው ዝም ብሎ ይሰብካል? እንደ አንድ ሰባኪ ዝም ብሎ ብቻውን ብድግ ብሎ በተራራው ላይ ይሰብካል? አይደለም፣ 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 አያደርግም። ሰብስቦ ነው የሚሰብከው። ሰባኪው ደግሞ እውነተኛው ሰባኪ ደግሞ ጌታ ኢየሱስ ነው። የሰባኪዎች ሁሉ ቁንጮ ጌታ ኢየሱስ ነው። የተራራው ስብከት ሂድና አየው። ህዝቡን ሰብስቦ እዛ በኋላ ከፍ ካለው እንትን ላይ ተራራ ላይ ወጥቶ የህይወትን እንትን አስተማራቸው። ስለዚህ መጽሐፉ የሚለው ራሱ እንኳን ቃሉ ገና የመጀመሪያው ቃል አማርኛ ስለሆነ ብዙውን ጊዜ አናውቀውም። ሰባኪው ምን እንዴ ሰባኪ ነው እንዴ ሰለሞን? ማን ነው ሰባኪ? ለምን ሰለሞን አይለውም? ለምንድን ነው ሰባኪው? ሰባኪው the preacher። ግን ወደ ጥልቅ ደግሞ ስንወጣ ዋናውን ቃል ደግሞ ስንወስደው በጣም የሚያስገርም ነው። ወንጌል ነው ይሄ የሚናገረው። መጽሐፈ መክብብ የወንጌል መልእክት ነው። ሰብስቦ የሚያስተምር አንድ አለ፣ ሊመጣ ያለውን ነው። የትንቢት መጽሐፍ እኮ ነው። ይህም የሚገርመው እኮ መጽሐፍ ቅዱስ በአጠቃላይ የትንቢት መጽሐፍ ተባለ። ሊመጣ ያለው ሰብስቦ የሚያስተምር እንዳለ ነው። ሰለሞን ምን ያህል ሰብስቦ ያስተምራል? ነገር ግን ንስሐ ከገባ በኋላ እግዚአብሔር እንደ ልክ ወደ ክርስቶስ እንትን አመጣው፣ ምሳሌ አደረገው። ምሳሌ አደረገው። ኮህሌት፣ ኮህሌት፣ እግዚአብሔር ስሙ ይባላል። ድብረይ ኮህሌት፣ የኮህሌት ቃላቶች፣ የሰብሳቢው ቃላቶች። ቤን ዳቪድ የዳዊት ልጅ፣ የዳዊት ልጅ መለህ በኢየሩሳሌም፣ በኢየሩሳሌም ላይ ነግሶ የነገሰው የዳዊት ልጅ። ኮህሌት ትልቁ እዚህ ላይ ነው። ሰብሳቢ፣ ሰብስቦ የሚያስተምር፣ ሰብስቦ የሚከብ፣ ሰብስቦ መክብብ ያለው ለዛ ነው። መክብብ የሚለው ለዛ ነው። ዝም ብሎ አይደለም መክብብ ያለው። ስለዚህ የእግዚአብሔርን ቃል የሚናገረው አሁን ጥቅስ ሁለተኛውን ጥቅስ እናየዋለን። ዋናው እዛ ላይ ነው ያለው። ዋናው በዛ ነው መጽሐፉን የምንረዳው። በሁለተኛው ጥቅስ ላይ ባለው ዕብራይስጡን ወስደን እናየዋለን። በሁለተኛው ጥቅስ ላይ ባለው መልእክት ነው መጽሐፉን የምንረዳው። ምክንያቱም ቁልፉ እዛ ላይ ነው ያለው። ቁልፉ እዛ ላይ ነው ያለው። ያ ደግሞ የሚወስደን ዘፍጥረት ነው፣ ምዕራፍ 4 ነው። በእርግጥ እሱ ዘፍጥረት አንድና አንድም አለ። ከንቱነትን ነው እንትን የሚለው፣ ከንቱ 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 ባዶነት ደግሞ የመጀመሪያው ነው። ቶሁ ባቦሁ የሚለው የሰው በምድር ላይ ከፀሐይ በታች ይሄ ነው። ያንን ነው እንደገና የሚደግመው። ያንን ነው የሚደግመው። ከፀሐይ በላይ የመጣው ከሰማየ ሰማያት የመጣው ነው። ከሰማይ በታች እንድንበት ዘንድ የተሰጠው ከሰማይ የነበረው የወረደው ነው ጌታ ኢየሱስ ነው። ሌላ የለም። መሐመድ አይደለም፣ ሪሽና አይደለም፣ ገብርኤል አይደለም፣ ተክለ ሃይማኖት አይደለም፣ ማርያም አይደለችም፣ ተሾመ በላቸው ጎነጠ ብትወጣ አይደሉም። የእግዚአብሔር ልጅ ኢየሱስ ነው። መድኃኒታችን፣ ተስፋችን፣ የዘላለም ጉልበታችንና መዳኛችን ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ስለዚህ መጽሐፉን መመርመር፣ ይህንን ቃል ወስደን ቃሉን ብንፈልገው በጣም ብዙ ነው የምንማረው። በጣም እኮ ውቅያኖስ እኮ ነው መጽሐፍ ቅዱስ። ደግሞ እኮ አስገራሚ መጽሐፍ። ሰለሞን ነው የተናገረው። ሰለሞን ነው ወገኔ እንደዛ አትበል። ሰለሞን የለበትም። የእግዚአብሔር ቃል ነው። ሰለሞን ሂዷል፣ ጥሎት ሂዷል፣ ሂዷል ሰለሞን። እግዚአብሔር ግን ቃሉ ግን አይሻርም የተባለው ይሄ ነው። ይሄ አይሻርም። ስለዚህ የነ ተክለ ሃይማኖት ተቅማጥና የነገስታት እንትን ላበት መድኃኒት ይሆናል። ቃል ገብቼ እግዚአብሔር ለኢትዮጵያ ቃል አልገባም፣ አልገባም። ለዓለም ነው የገባው፣ ለመላው ዓለም ነው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ቃል ገባልን። ኦርቶዶክስ ምን ብሎ ነው ለአንተ ቃል የሚገባልን? ሰማይ ላይ አትውጡ። ሰማይ ላይ ዝም ብላችሁ አትውጡ። በሃይማኖት ክንፍ፣ የሃይማኖት ክንፍ ደግሞ የትም አያደርሳችሁ። ልንገርህ፣ ኢዮብ እንዲያውም እኮ ኢዮብ ተናግሮታል። ኢዮብ wow፣ ኢዮብ ስለ እናንተ ስለ ማንኛውም ሃይማኖተኛ wow፣ ኢዮብ 39፣ ኢዮብ 39፣ 39:15 ነው ምንድን ነው? ምን ይላል? እንዲህ ይላል። በምን ይመስላችኋል መሰላችሁ? ሃይማኖተኛውን ሁሉ በምን ይመስለዋል መሰላችሁ? በሰጎን፣ በሰጎን፣ በሰጎን። የሰጎን ክንፍ በደስታ ይንቀሳቀሳል። ክንፍ እኮ የላትም፣ አትበርም። ሰጎን አትበርም። እዛው የተጣበቀ ምንም አይሰራ ክንፍ ነው ያለ። የሰጎን ክንፍ በደስታ ይንቀሳቀሳል። ነገር ግን ክፉና ላባው ጭምተኛ ነውን? ምንድን ነው እንግሊዘኛውን ላምጣላችሁ እስኪ። አማርኛው ደግሞ እንትን ይለዋል። Job 39 እና ይናገራል እኮ በደንብ አድርጎ ነው የሚናገረው። Givest thou the goodly wings unto the peacock? ለሰጎን ቆንጆውን እንትን ሰጣሃታል፣ አንተ ነህን የሰጣሃት ይላል። አማርኛዋ የለም። Givest thou the goodly wings unto the peacocks? ለሰጎን ያማረውን ክንፍ የሰጠህ አንተ ነህን? Or wings and feathers unto the ostrich ይላል። እና ምን ይላል? ምን ታደርጋለች? ነገር ግን ክንፏና ላባው ጭምተኛ ነውን ይላል። ክንፍና ላባዋ ጭምተኛ ነው። እንቁላሏን በመሬት ላይ ትተወዋለች፣ በአፈርም ውስጥ ታሞቀዋለች። እግር ይሰብረው ዘንድ የምድረ በዳም አውሬ ይረግጠው ዘንድ ትረሳለች። ያው ትረሳዋለች። ልጆቿን ሁሉ ፈጥፍጣ ፈጥፍጣ ለጥፋት ነው የምትሰጣቸው ለአውሬው። አውሬው እንዲረግጠው። የምድረ በዳ አውሬ አለ፣ ይመጣ ይረግጠዋል፣ ይጨፈልቀዋል። ልጆቿን የእርሷ እንዳልሆኑ በልጆቿ ትጨክናለች። በከንቱ ብትሰራ አትፈራም። ስራዋ ሁሉ ፍርሃት የለባትም። በከንቱ ነው የምትሰራው። በከንቱ ስራዋ ሁሉ ከንቱ ነው። ለምትሰራውም ደግሞ ምንም የለባትም። እቺ ሃይማኖት ናት። እግዚአብሔር ስለመሰላት ነው በዚህ በእንትን ለልጆቿ የማትራራ፣ ለወለደቻቸው እንትን ማትል፣ ለአውሬ አሳልፋ የምትሰጥ ጨካኝ፣ በከንቱ ብትሰራ አትፈራም። እግዚአብሔር ጥበብን ከእርሷ ከልክሏልና። የለማ የእግዚአብሔር የጥበብ መጀመሪያ እግዚአብሔርን መፍራት ነው። ስለዚህ ከለከላት፣ ክፉ ስለሆነች ማስተዋልንም አልሰጣትም። ወደ ላይ ከፍ ከፍ ስትል አይ ሰጎን እንዴት ብላ ነው ከፍ ከፍ የምትለው? እንዴት ብላ ነው ከፍ ከፍ የምትለው? ክንፍ የሌለውን፣ ክንፍ የሌለውን እንዴት ብላ ነው ከፍ ከፍ የምትለው? ኧረ የሀገሬ ሰው ውለደኝ ናልኝ አንድ ነገር በለኝ። ክንፍ የላትም፣ ወደ ላይ እንዴት ከፍ ከፍ ትላለች?
በፈረስና በፈረሰኛው ላይ ትሳለቃለች። በፈረሱ ወደ ላይ ትወጣለች። እስልምናን ተመልከቱ። በክርስቶስ ላይ እላይ የወጡ ነው የሚመስላቸው። ነቢያቸው ምን ይላል? አላህ እኔ ምን እንደሚደርስብኝ አላውቅም፣ በእናንተ ምን እንደሚደርስ አናውቅም፣ አላውቅም አለ ነብዩ። ቁርአን 46:9። አንድ ናቸው እኮ እነዚህ። ሃይማኖት አንድ ነው ባህሪው። ኦርቶዶክስ በሉት ምን በሉት ምን በሉት ከእግዚአብሔር ቃል እንትን የሚለው የሚሰራበት አላ። እንደዚህ በሰጎን አስመስሎ እንትን የሚለው በእባብ መስሎ ይናገራል፣ በሰጎን አስመስሎ ይናገራል። በተለያየ ሁኔታ ወደ ላይ ከፍ ከፍ ስትል በፈረስና በፈረሰኛ በፈረሱ በለው አማርኛው በፈረሱና በፈረሰኛው ላይ ትሳለቃለች፣ ትስቅበታለች። እንዴ ምንድን እንዴት ማን ነው ፈረሰኛው? ይኸው እዚህ ላይ ለምሳሌ ይሄን ማን ነው ፈረሰኛው? በነጭ ፈረስ የሚሄደው ኢየሱስ ነው። እዚህ ላይ እንትን ያረጉት ማለት ነው፣ ስዕል ያረጉት በአዲስ ኪዳን ራእይ ላይ የሚናገር በአምባ ፈረስ ላይ የሚሄደው ፈረሶቹ ልጆቹ ናቸው። ነጭ ሁነው እንትን ብለው እንትን የሚሉት የሚሄዱት ልጆቹ ናቸው። ጌታ ድል የሚያደርገው በልጆቹ ላይ ነው። የነጩ የታጠቡ ፈረስ ቆሻሻ ነው። ነገር ግን ታጥቦ ተነጻ ነጭ ይሆናል። እኛንን ከምናምንቴ የተጣልነው እና እንትን የተባልነው ታጥበን ነጽተን በእርሱ የእሱ የጦር ዕቃ ሁነን። ፈረስ የጦር እንትን ነዋ። ለምንድን ነው ፈረስ ምሳሌ የሆነው? ነጭ ፈረስ ስለሚጋልብ ነው ኢየሱስ ነው። የጦር እንትን በዛን ዘመን በመጽሐፉ በተጻፈበት ዘመንና እስካሁንም እስከ አሁን እስከ ዘመናችን ድረስ እስከ 19ኛው መቶ ክፍለ ዘመን በፈረስ ነው የሚዋጋው። ኢየሱስም የሚዋጋው በፈረስ ነው። እኛ ነን፣ እኛ በእኛ ነው እንትን የሚለው። ዘካርያስን ሂዱና አንብቡት ስለ ፈረሱ የተባረከ አንገቱ ላይ እንትን ያለው አንገቱ ሁሉ የተፈወሰ እግዚአብሔር ይባረክ። እና ትስቅበታለች፣ በፈረሱም በፈረሰኛውም ታሾፍበናለች። አንተ ማነህ? አንተ ማነህ? ወደ ላይ የወጣች ይመስላታል። አልወጣ የትም አትሄድም፣ አትወጣም። የትም እንኳን ወደ ሰማይ ነውና መሬትን አትለቅም። ለምን? ክንፏ ባዶ ነዋ። ክንፏ ጭምት አይደለም። ክንፏ ዝም ብሎ ነው፣ ውሸት ነው፣ አሸብርቃ ነው። እቺ አመንዝረዋለች አይደል? በወርቅ እንትን ብላ ምዕራፍ 17 ላይ ራእይ ላይ ያለችው በወርቅ ያሸበረቀች እሷ ናት እኮ። የእሷ ልጆች ናቸው እነዚህ። ጋለሞታይቱ ጋለሞታ ባል የሌላት ናት። ኢየሱስ የሌለበት ሁሉ ጋለሞታ ነው። ስለዚህ የእግዚአብሔርን ቃል ልብ እንበል፣ ተማሩ። እግዚአብሔር መልካም ነው። የወደደ እንዴ ሃይማኖትን ሰው እንዴት ይወዳል ክርስቶስን ትቶ? እንዴ የወደደሽ ሃይማኖት አይደለም ኢየሱስ ነው። ስለዚህ ክብርን ለኢየሱስ ስጭ። የወደደሽ እግዚአብሔር አብ ነው። ክብርን ለእግዚአብሔር አብ ስጭ። አንድያ ልጁን እስኪሰጥ ዓለሙን የወደደ እግዚአብሔር ነው። ስለዚህ ክብርን ለእሱ ስጡ። የወደዳችሁ ቅዱሱ መንፈስ ነው። ክብርን ለመንፈስ ቅዱስ ስጡ። ዳኑ። የክብርን አምላክ የክብር ልብሳችሁ ይሁን። በተረት ተረትና በሰው እንትን አትጥፉ፣ አንጥፋ። ስለዚህ መዳን በሌላ በማንም የለም። ከሰማይ በታች እንድንበት ዘንድ ከፀሐይ በታች ከሰማይ በታች እንድንበት ዘንድ የተሰጠ ሌላ ስም የለም። የእግዚአብሔር ልጅ ኢየሱስ ነው። ስለዚህ ስሙ፣ አክብሩት፣ ኑሩ፣ ለእሱ ኑሩ። እንቀጥላለን። ይሄ ኮሌት የተወሰነ እንትን እንላለን። ዋና ሐሳቡ ምንድን ነው የሚያስተምረው የሚለውን እቀጥላለሁ። ስለዚህ ጥያቄ ካላችሁ ማቅረብ ትችላላችሁ፣ ወይም ደግሞ በቲክቶክ እንትን ካላችሁ ገብተን መወያየት እና ማየት እያንዳንዱ መፈተሽ እንችላለን። እግዚአብሔር ከእናንተ ጋር ይሁን። ደህና ሁኑልኝ። ክብር ለእግዚአብሔር ለአምላካችን ይሁን። Bye።